ሙሽሪትና ሙሽራውን እንኳን ደስ ያላችሁ በሏቸው እስቲ። እንኳን ደስ ያላችሁ። እንግዲህ ነው።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። ውድ ተመልካቾቻችን እንኳን አደረሳችሁ፣ እንኳን ለ2015 አዲስ ዓመት አደረሳችሁ። አዲስ ዓመት እንግዲህ የሰላም፣ የፍቅር፣ የጤና መልካም ሁሉ የምናደርግበት፣ መልካም መልካም ነገር የምንሰማበት፣ ያሰብነውን ያቀድነውን የምንተገብርበት መልካም ዓመት ይሁንልን። መልካም መልካም ነገሮችን የምናደርግበት ዓመት ይሁንልን። ውድ ተመልካቾቻችን በዛሬው ቪዲዮ ለእናንተ ለውድ ተመልካቾቻችን አዘጋጅቼ ይዤላችሁ የመጣሁት በዛሬው ዕለት በአዲስ ዓመት ውድ ተመልካቾቻችን ሜላት ነብዩና ሚካኤል ጥላሁን የቀለበት ስነ ስርዓት በመሰረት በጎ አድራጎት አዳራሽ ውስጥ አድርገዋል፣ ተካሂዷል። ውድ ተመልካቾቻችን ሙሉ ዝርዝሩን ይዤላችሁ መጥቻለሁ። ምን ይመስላል የሚለውን አብረን እናያለን። የትም እንዳትሄዱ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። ውድ ተመልካቾቻችን ሜላት ነብዩ እንግዲህ የፍቅር ግንኙነቷ በ social media በጣም አነጋጋሪ ነበር። በጣም ከሰው አፍ ውስጥ ገብተው ነበር። ከአሁን በፊት በተለይ ከሄኖክ ድንቁ ጋር በነበራት የፍቅር ግንኙነት በጣም ብዙ ነገር ተወርቶባቸዋል። በጣም ብዙ ነገር ብዙ አሉባልታ ደርሶባቸዋል። ነገር ግን ሜላት ነብዩ ከምንም አላስቀራትም። እንዳውም በተቃራኒው በጣም እንድትጎብዝ፣ የፍቅር ግንኙነቷ የተሻለ እንዲሆን፣ ወደ አምላኳ እንድትቀርብ፣ የተሻለ የፍቅር ግንኙነት አጋር እንዲሰጣት አምላኳን የተማጸነችበት፣ በጎ በጎ ስራዎችን የምትሰራበት ጊዜ አሳልፋለች። ነገር ግን ሄኖክ ድንቁ ብዙም ጊዜ ሳይቆይ በወራቶች ልዩነት ውስጥ ሌላ ጓደኛ ይዞ እዩልኝ ብሎ በየአደባባዩ፣ በየዋና ቤቱ፣ በተለያዩ ቦታዎች ፎቶ እየተነሱ ለማስቀናት ይሁን አነጋጋሪነቱን ለማስቀጠል፣ በተጨማሪም ደግሞ ታዋቂነቱን ለማስፋት ይሁን አይታወቅም፣ ብቻ በተለያዩ ነገሮች የራሱን ፎቶዎች የተለያዩ ነገሮችን እየለቀቀ ብዙ ነገሮች አሉባልታ። ነገር ግን የሄኖክ ድንቁ ስም በተነሳ ቁጥር የሜላት ነብዩ ስም አብሮ ይነሳል። ምክንያቱም የፍቅር ግንኙነታቸውን በአንድ ወቅት ፍቅረኛዬ ነው፣ ባሌ ነው ብላ ይፋ አድርጋ ስለነበር ነው። ውድ ተመልካቾቻችን ሜላት ነብዩ ግን የፍቅር ግንኙነቷን በታሪክ ሳታሳውቅ እንዳውም የሜላት ነብዩ የሰርግ ቀን አንድ ወር ሲቀረው ሽማግሌ እንደተላከ ተናግራለች። ከዛ ውጭ ግን ምንም አይነት ወሬ ሳታስወራ ይህንንም የተለያዩ ሰዎች ሽምግልናው ላይ እየተካፈሉ ከሚካኤልም ጓደኞች ያሬድ ያያ ዘልደታ እሱም የሽምግልናው ሁኔታ post ያደረገው ከሜላት በፊት እንግዲህ እሱ ነው። የተለያዩ ሰዎች ቀድመው ወደ social media ወጥተው ተናገሩ እንጂ ሜላት እወቁልኝ፣ እዩልኝ፣ እንደዚህ ነኝ ብላ ማለት አልፈለገችም። ምንም ነገር ሰው እንዲያውቅላት ለሰው ብላ የምታደርገው ምንም ነገር የለምና በጣም ደስ የሚል ባህሪ ነው ያላት ውድ ተመልካቾቻችን። ሌላው ቀርቶ እስከ ሰርጋቸው ቀን ቬሎ ለብሰው ፎቶ እስከሚነሱ ቀን ድረስ ምንም አይነት የባሏን ፎቶ post አላደረገችም። እዩልኝ እንዲህ ነው ብላ እንኳን አላስተዋወቀችም። ነገር ግን በተጨማሪም ውድ ተመልካቾቻችን የተለያዩ ሰዎች ስልክ እየደወሉ ማን ነው፣ የምናውቀው ነው ወይ፣ ከ art ውስጥ ነው ወይ ብለውም ሲጠይቋት አይ ከ art ውስጥ አይደለም፣ እንዳውም ኢትዮጵያ ውስጥ የሚኖር አይደለም፣ በሌላ ሀገር የሚኖር ዲያስፖራ ነው ብላ ተናግራለች። ውድ ተመልካቾቻችን በነገራችን ላይ ሜሉ በጣም ቆንጅዬ የሆነች በአስራዎቹ መጀመሪያ ላይ የምትገኝ እድሜ ያላት ልጅ አለቻት። በጣም ነው እሷን የምትመስለው። በጣም ደስ ይላል። ልጅ በልጅነት መውለድ እንግዲህ በጣም ደስ የሚለው ነገር ይሄ ነው እና ልጇ በአንድ ወቅት ስትጠየቅ እህትና ወንድም እፈልጋለሁ ብላ ነበርና ከዚህ በኋላ ምኞቷ የተሳካ ይመስለኛል። ተመልካቾቻችን እህትና ወንድም እንደተመኘችው ታገኛለች ማለት ነው። ተመልካቾቻችን ሜሉዬ ሜሉ እንግዲህ የትላንት የፍቅር ህይወቷ ላይ ብዙ አሉባልታ ሲደርስባት የትላንቷ ፀሐይ ጎድታኛለች እና ዛሬ አልሞቅም፣ ከዚህ በኋላ አልሞቃትም ሳትል ሌላ የፍቅር ግንኙነት ጀምራለች። ነገር ግን የፍቅር ግንኙነቷ ካሁን በፊት ፈተና በገጠማት ሰዓት ፈጣሪ ለኔ ያለውን፣ እኔ የምፈልገውን ሳይሆን እኔ ለኔ የሚያስፈልገኝም ፈጣሪ ይሰጠኛል ብላ ተስፋ በማድረግ ወደ ፈጣሪዋ በጣም በመቆራኘት፣ በጸሎት፣ በተለያዩ ነገሮች ወደ ፈጣሪዋ በመቅረብ ውድ ተመልካቾቻችን በጣም የሚያስፈልጋትን በትክክለኛው ሰዓት ትክክለኛውን ነገር ፈጣሪ ስላደረገላት እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃችሁ፣ መልካም ጋብቻ፣ የአብርሃምና የሳራ ጋብቻ ይሁንላችሁ ማለት ፈልጋለሁ። ሜላት ነብዩ በተለያዩ የገጠር ገዳማት እየተዘዋወረች በኢኮኖሚ የደከሙ ቤተክርስቲያኖችን፣ ገዳማትን በአቅሟ ትረዳለች፣ ታግዛለች። የመስጠት ልብ ያላትና በቃኝ ከኔ ይልቅ ለሌሎች የምትል በጣም ቅን ልብ ያላት ነች። በአንድ ወቅት የመሰረት በጎ አድራጎት መስራች የሆነችው ወይዘሮ መሰረት ስትናገር ሰዎች በተለያዩ መንገድ ለሜላት ነብዩ ገንዘብ ከሰጧት፣ አድናቂዎችም ሆኑ የተለያየ ሰው ገንዘብ ከሰጣት ትደውልና መስዬ ከእንደዚህ ከእንደዚህ ቦታ ይሄን ያክል ብር፣ ይሄን ያክል ሺህ ብር አግኝቻለሁ ወይም ሰው ሰጥቶኛል፣ ስለዚህ እልክልሻለሁ ብላ ነው እንጂ አይ ለኔ እጠቀመዋለሁ፣ ይሄን ነገር አሳድግበታለሁ፣ እንዲህ አደርግበታለሁ ብላ አትልም። ከራሷ ይልቅ ለሌሎች የመስጠት ልብ ያላት፣ ሌሎችን መርዳት ማገዝ የምትፈልግ ቅን ልብ ያላት ነችና ሜላት ነብዩ በጣም ደስ የሚል ባህሪ ያላት ነችና ውድ ተመልካቾቻችን ለእሷ የሚገባውን የሰጣት ይመስለኛል። ውድ ተመልካቾቻችን እንኳን ደስ ያለሽ ማለት እፈልጋለሁ። እንኳን ለዚህ ያበቃሽ ማለት እፈልጋለሁ። በተጨማሪም ውድ ተመልካቾቻችን በቀለበቴ ዕለት ለእኔ ያሰባችሁትን ስጦታዬን በሙሉ ለመሰረት በጎ አድራጎት ስጡልኝ። ለእኔ ያሰባችሁትን በተለያየ ሀገር እንግዲህ ብዙ አድናቂዎች አሏት አርቲስት ሜላት ነብዩ። ምን ይዘንልሽ እንምጣ፣ ምን እንላክልሽ እያሉ ስለሆነ ስጦታዬን በሙሉ ለመሰረት በጎ አድራጎት ስጡልኝ፣ በቻላችሁት በገንዘብ የሚሆን በቻላችሁት ነገር በሙሉ ስጦታዬን ለመሰረት በጎ አድራጎት እንጂ እኔ አልፈልግም ብላለች። መሰረት በጎ አድራጎቶችም እንግዲህ ቀለበቱ ከእኛ ነው ብለዋታል። ከአሁን በፊት እንግዲህ ወይዘሮ መሰረት መስራቿ ቀለበቱ ከኛ ነው፣ እኛ ጋር በሚካሄደው የቀለበት ፕሮግራም እኛ ነን የምንችለው ብለዋል። በጣም ደስ ይላል። እንግዲህ በተጨማሪም ሰርጓን ያደረገችበት ዕለት መስከረም 1 2015 በጣም ደስ የሚል ቀን ነው። በመስከረም ወር ራሱ ማድረጓ ብዙ ያልተለመደ ነገር ነው፣ በዓል ቀን ሰርግ ማድረግ። ነገር ግን በአዲስ ዓመት በመስከረም ወር ሰማዩ በሚጠራበት፣ ወንዞች በሚጠሩበት በዚህ ወር ማድረጓ በጣም ደስ የሚል ነገር ነው። ምክንያቱም በተጨማሪም ውድ ተመልካቾቻችን ሚዜዎቿ የለበሱት፣ እሷ የለበሰችው ልብስ የሀበሻ ልብስ ጥለቱ ቢጫ፣ የያዘችው አበባ ቢጫ፣ ሁሉም ነገር ተስፋ የእስከዛሬ ህይወቷን ሳይሆን ወደፊት ህይወቷ በተስፋ የተሞላ የተሻለ ህይወት እንዲሆንላት ከመመኘት አንጻር እና ከብዙ ነገሮች አንጻር በጣም ደስ የሚል እይታ አለው ውድ ተመልካቾቻችን። ምክንያቱም ቢጫ የተስፋ ምልክት ነው። በተስፋ የተሞላ ህይወት ኖራችሁ ማለት ፈልጋለሁኝ። በትዳር ህይወቷም ሙሉ ተስፋ የተሞላበት እንዲሆንላት፣ በተጨማሪም የሀገራችን ሰላም፣ ብልጽግና፣ ሁሉም ነገር ተስፋ የተሞላበት ትልቅ ተስፋ እንዲኖረን ምልክት ይሆናልና በጣም ትልቅ እይታ ያለው ፕሮግራም ነው። ሁሉም ነገር በቢጫ አበባ ያሸበረቀ ፕሮግራም ነው። ተመልካቾቻችን እንደነገርኳችሁ ውድ ተመልካቾቻችን እንግዲህ ለሜላት ነብዩ እንደ ቢጫ አበባ እንዳሳየሽ የተሻለ በተስፋ የተሞላበት ትዳር፣ የፍቅር ህይወት እንዲኖርሽ እመኛለሁ። ለሀገራችንም የሀገራችን ሰላም፣ ፍቅር፣ የሀገራችን የልማት ሁኔታ በጣም ትልቅ ተስፋ የሚያሳይ እንዲሆንልን እመኛለሁ። ከዛ በፊት ግን ውድ ተመልካቾቻችን ሜላት ነብዩና እንግዲህ ሚካኤል ጥላሁን የቀለበት ፕሮግራማቸውን ያደረጉት በመሰረት በጎ አድራጎት አዳራሽ ውስጥ መስከረም 1 ቀን 2015 ነውና ከዚህ በኋላ አንቨርሰሪያቸው የሚሆነው መስከረም 1 ቀን ነውና በጣም ደስ ይላል። አዲስ ዓመትም አዲስ ህይወት፣ ተስፋ። በተጨማሪም ተመልካቾቻችን አንቨርሰሪ የሚያከብሩበትም ሁኔታ በጣም ደስ የሚል ነው። በተሻለ ሁኔታ በተሻለ ተስፋ ፍቅር የሚያከብሩበት እንዲሆን እመኛለሁኝ። ከዚህ በኋላም ሲያከብሩ ሁሌ በአዲስ ዓመት ስለሆነ በጣም ደስ ይላል። ሁሌ በአዲስ ዓመት አንቨርሰሪያቸው ነውና በጣም ደስ ይላል። እንኳን ደስ ያላችሁ ማለት እፈልጋለሁ። ውድ ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። መልካም ጊዜ ይሁንላችሁ።